ታላቅ ሀገር የመገንባት ህልማችንን እውን ለማድረግ ከሰላም ውጪ ምንም አቋራጭም ሆነ አማራጭ የለንም። ስለዚህ ሁላችንም ሰላማችንን አጥብቀን እንጠብቅ። ከሁሉ በላይ ሰላም ሲታወክ በምትሰቃየዋ በእናት ስም አጥብቄ እጠይቃችኋለሁ። ክብርት ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ በዛሬው ዕለት በህዝብ ተወካዮችና በፌዴሬሽን ምክር ቤቶች ፊት ቀርበው ካደረጉት ንግግር የተወሰደ። ሰላም፣ እንዴት ናችሁ? የዕለቱን ልዩ ልዩ ዜናዎች ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም በኢትዮጵያ ታሪክ የመጀመሪያዋ ሴት ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ የስልጣን መንበሯን ያዘች። ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ ዛሬ በሁለተኛው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ ስብሰባ ላይ ያለ ድምፅ ተአቅቦ በሙሉ ድምፅ የፕሬዝዳንት ስልጣንን አጽድቆላቸዋል። አምባሳደሯ በኢትዮጵያ ታሪክ አራተኛዋና የመጀመሪያዋ ሴት የሀገሪቱ ፕሬዝዳንት በመሆን በሁለቱ ምክር ቤቶች የጋራ ስብሰባ ላይ በሙሉ ድምፅ ተሹመዋል። ሹመቱን ተከትሎ የቀድሞ ፕሬዝዳንት ዶክተር ሙላቱና አዲሷ ፕሬዝዳንት አምባሳደር ሳህለወርቅ የስልጣን ርክክብ አድርገዋል። አምባሳደር ሳህለወርቅ ዘውዴ ትምህርታቸውን በፈረንሳይ ሞንትፕሊር ዩኒቨርሲቲ ነው የተማሩት። የስራ ልምዳቸውን ስንመለከት አምባሳደር ሳህለወርቅ ዘውዴ እንደ አውሮፓውያን አቆጣጠር ከ1989 እስከ 1993 በሴኔጋል የኢትዮጵያ አምባሳደር በመሆን አገልግለዋል። በፈረንጆቹ 1993 እስከ 2002 በጅቡቲ የኢትዮጵያ አምባሳደርና በምስራቅ አፍሪካ የልማት በይን መንግስታት ኢጋድ የኢትዮጵያ ቋሚ መልእክተኛ በመሆን አገልግለዋል። በአውሮፓውያኑ ከ2002 እስከ 2006 ድረስ ደግሞ በፈረንሳይ የኢትዮጵያ አምባሳደር፣ በዩኔስኮ የኢትዮጵያ ተወካይ፣ በቱኒዚያና በሞሮኮ የኢትዮጵያ አምባሳደር በመሆን ሀገራቸውን አገልግለዋል። በአፍሪካ ኢኮኖሚ ኮሚሽን፣ በአፍሪካ ህብረት የኢትዮጵያ ተወካይ በመሆን ያገለገሉት አምባሳደር ሳህለወርቅ በኢትዮጵያ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር በመሆንም ሰርተዋል። በመቀጠልም አምባሳደር ሳህለወርቅ ዘውዴ በተባበሩት መንግስታት ስር የነበረው የተቀናጀ የሰላም አስከባሪ ኃይል ተወካይ በመሆን በመካከለኛው አፍሪካ ሪፐብሊክ ሰርተዋል። አምባሳደር ሳህለወርቅ ዘውዴ እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በኬንያ በሚገኘው የተባበሩት መንግስታት ድርጅት በረዳት ዋና ጸሐፊ ማዕረግ ዋና ዳይሬክተር ሆነው በማገልገል ላይ ነበሩ። አምባሳደር ሳህለወርቅ ከአማርኛ በተጨማሪ እንግሊዝኛና ፈረንሳይኛ ቋንቋን አቀላጥፈው ይናገራሉ። ፕሬዚዳንቷ ከቀኑ 10 ሰዓት ከ55 ላይ ቃለ መሐላ ፈጽመው ለአገር እና ለሕዝብ መልእክታቸውን አሰምተዋል። ሁላችንም ሰላማችንን አጥብቀን እንጠብቅ፣ ከሁሉ በላይ ሰላም ሲታወክ በምትሰቃየዋ በእናት ስም አጥብቄ እጠይቃችኋለሁ ብለዋል ክብርት ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ። ምንጭ ፋና ብሮድካስቲንግ። የጠቅላይ ሚኒስትር አብይ አህመድ የፈረንሳይ ጉብኝት። የቀድሞ ጋዜጠኛና የአሁን የፖለቲካ ተንታኝ ረኔ ለፎር ጠቅላይ ሚኒስትር አብይ አህመድን ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር ያመሳስሏቸዋል። ለፎር እንደሚሉት ሁለቱም የየሀገሮቻቸውን የፖለቲካ አካሄድ ለመቀየር ቆርጦ መነሳታቸውና የእድሜያቸው ተቀራራቢነት ከሚያመሳስሏቸው ጉዳዮች መካከል ይጠቀሳሉ ብለዋል። ሁለቱ መሪዎች በሚቀጥለው ሳምንት ሲገናኙ ውይይታቸውን እንደሚያቀልላቸውም ረኔ ለፎር እምነታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በመጪው ሳምንት ወደ አውሮፓ ጎራ ሲሉ ከሚጎበኟቸው ሀገራት መካከል ፈረንሳይ አንዷ ነች። ፈረንሳይና ፕሬዚዳንቷ ኢማኑኤል ማክሮን ወደ አውሮፓ ለመጀመሪያ ጊዜ ብቅ የሚሉትን ጠቅላይ ሚኒስትር እንዴት ይቀበሏቸው ይሆን? ምንጭ ቢቢሲ አማሪክ። ዶክተር ወርቅነህ ገበየሁ ከጣሊያኑ አቻቸው ጋር ተወያዩ። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከጣሊያኑ አቻቸው ኢንዞ ማውሮ ሚላኔሲ ጋር ትላንት በሮም ተገናኝተው በሁለቱ ሀገሮች አጠቃላይ ትብብር ዙሪያ ተወያይተዋል። በውይይቱም ሁለቱ የውጭ ጉዳይ ሚኒስትሮች በሀገራቱ መካከል በኢንቨስትመንት፣ መሰረተ ልማት ግንባታ፣ ትምህርትና ባህል ልውውጥ እንዲሁም የንግድ ትብብራቸውን ይበልጥ ለማጠናከር ተስማምተዋል። ሁለቱ ሚኒስትሮች በአፍሪካ ቀንድ የሰላም ጸጥታ ሁኔታ ላይም የተወያዩ ሲሆን በቀጣይም በሁለቱ ሀገሮች መካከል በቀጠናዊ፣ አህጉራዊ እና ዓለም አቀፋዊ የጋራ ጉዳዮች ዙሪያ ያለውን ትብብር አጠናክረው ለማስቀጠል ተግባብተዋል። በሌላ በኩል የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ የዓለም የግብርና ድርጅት ዳይሬክተር ጆሴ ግራዚያኖ ዳ ሲልቫን አነጋግረዋል። በዓለም የግብርና ድርጅትና በኢትዮጵያ መካከል ያለውን ግንኙነት ጠንካራ መሆኑን የገለጹት ጆሴ ሲልቫ ኢትዮጵያ በአሁኑ ወቅት በለውጥ ጎዳና ላይ መሆኗን የሚያደንቁና የሚደግፉ መሆኑን ተናግረዋል። ምንጭ የውጭ ጉዳይ ሚኒስቴር። በመጨረሻም በአላማጣ ከተማ የተፈጠረውን አለመረጋጋት ተከትሎ መንግስት የወሰደው የኃይል እርምጃን እንደሚኮንነው አረና ሉዓላዊነትና ዲሞክራሲ ፓርቲ አስታወቀ። ፓርቲው ጥያቄዎች በሰላማዊ መንገድ መመለስ እንዳለባቸው እንደሚያምን ገልጸዋል። የከተማው አስተዳደር በበኩሉ የኃይል እርምጃ የተወሰደው የባሰ ጥፋትን ሊያስከትሉ የነበረውን ሂደት ለመከላከል መሆኑን ተናግረዋል። ምንጭ ቪኦኤ። ዜናው በዚህ አበቃ። Subscribe በማድረግ ልዩ ልዩ ዜናዎችንና አዝናኝ ዝግጅቶችን በየዕለቱ ያገኙ። ሀሳብ አስተያየታችሁን comment ላይ በመጻፍ ያደርሱን። ኢትዮጵያችን ለዘላለም ትኑር።